ሰዎች በአደራ እነሱ ጋር እንዲቀመጥ የተሰጣቸውን ንብረት በነበረበት ቁመና ለባለቤቱ ሲሰጡ፣ ሌሎች ደግሞ የተሰጣቸውን አደራ ወደ ጎን በማለት በቃላቸው ሳይገኙ ይቀራሉ። ይህ የእምነት ማጉደል ደግሞ ወደ ስራና በኃላፊነት የተሰጠን የአደራ ንብረት በእምነት መጠበቅ ሳይቻል ሲቀር ደግሞ ወደ ተጠያቂነትም ያመራል። በአማራ ክልል ደብረ ማርቆስ ከተማ አስተዳደር በአደራ የተረከበውን የጦር መሳሪያ የሸጠው የፖሊስ አባል በጽኑ እስራት መቀጣቱን የተገለጸው። ተከሳሽ ኮንስታብል ሸጋው ብርሃኔ በአማራ ክልል ደብረ ማርቆስ ከተማ አስተዳደር በመንቆረር ክፍለ ከተማ ቀበሌ 05 በሚገኘው የአማራ ፖሊስ ኮሌጅ በወንጀል መከላከል ስራ ላይ ተመድቦ ይሰራ ነበር። ተከሳሹ መጋቢት 10 ቀን 2015 ዓ.ም ከጠዋቱ 2 ሰዓት የዕለቱ የጥበቃ ተረኛ ሆኖ መደበኛ ስራውን እያከናወነ በነበረበት ወቅት የአማራ ፖሊስ ኮሌጅ ንብረት የሆነና በአደራ የተረከበውን 5 የጦር መሳሪያ ከነካዝናው ሰርቆ ከአካባቢው ይሰወራል። የደብረ ማርቆስ ከተማ አስተዳደር ፖሊስ ከአማራ ፖሊስ ኮሌጅ የደረሰውን ጥቆማ መሰረት በማድረግ በአንድ በኩል ተጠርጣሪን፣ በሌላ በኩል ደግሞ የተሸጠውን የጦር መሳሪያ በቁጥጥር ስር ለመዋል ክትትል ሲያደርግ ይቆያል። ፖሊስ ባደረገው የተቀናጀ ክትትልም የጦር መሳሪያውን በደብረ ማርቆስ ዙሪያ ወረዳ ሲይዝ፣ ተከሳሽ ኮንስታብል ሸጋው ብርሃኔ ደግሞ በድብቅ በመንቀሳቀስ ላይ እያለ በጎንደር ከተማ አዘዞ ኬላ ላይ በቁጥጥር ስር መዋሉን ነው የክስ መዝገቡ የሚያስረዳው። የደብረ ማርቆስ ከተማ አስተዳደር ፖሊስ መምሪያ ከወንጀሉ አፈጻጸም ጋር ግንኙነት ያላቸውን ምርመራዎችን አስፍቶ በተገቢው ሁኔታ በማጣራት መዝገቡን ለምስራቅ ጎጃም ዞን ፍትህ መምሪያ ይልካል። ጉዳዩን የተመለከተው የምስራቅ ጎጃም ዞን ከፍተኛ ፍርድ ቤት በዋለው ችሎት ተከሳሽ ኮንስታብል ሸጋው ብርሃኔ ጥፋተኛ መሆኑ በሰው ማስረጃ ያረጋግጣል። ፍርድ ቤቱ ተከሳሽ ኮንስታብል ሸጋው ብርሃኔን ያስተምራል፣ ሌሎችም ተመሳሳይ ወንጀል ድርጊት እንዳይፈጽሙ ያስተምራል ያለውን ብይን ሰጥቷል። በብይኑ መሰረትም ተከሳሹ በ7 ዓመት ጽኑ እስራትና በ1500 ብር የገንዘብ መቀጮ እንዲቀጣ ሲል ውሳኔ አስተላልፏል። በተጨማሪም በግለሰቦች የባንክ አካውንት የተገኘ የወንጀሉ ፍሬ ነገር ገንዘብ ለመንግስት ገቢ እንዲደረግ መወሰኑን ከደብረ ማርቆስ ከተማ አስተዳደር ፖሊስ መምሪያ የተገኘው መረጃ ያመለክታል።